ጾመ ነነዌ አለ። ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለገች ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደል? ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ አሳዛኝ። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል፣ ይጠቅማል ብላ ስለምታስብ ትጾማል። አሁን።